ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጅንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በአማራ ክልል በተፈጸመ የድሮን ጥቃት ነፍሰ ጡር እናትናም የ6 ዓመት ልጇን ጨምሮ ሶስት ሰዎች መገደላቸው ተሰምቷል። በዝርዝር የምንመለከተው ቀዳሚ መረጃችን ነው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለሱዳን 15 ሚሊዮን ዶላር ለግሳለች ሲሉ መናገራቸው ተሰምቷል። ሌላው የምናስደምጣችሁ መረጃችን ሲሆን የኢህአፓ አባልናም የአዲስ አበባ ኮሚቴ አባል የሆኑት እንዲሁም ቀደም ሲል የፈንቅል እንቅስቃሴን ሲመሩ የነበሩት አቶ ይስሐቅ ወልዳይ መታሰራቸውም ተሰምቷል። በዝርዝር እንመለከተዋለን። በአማራ ክልል ባለፉት 6 ወራት ብቻ በጸጥታ ስጋት ምክንያት 89 ዳኞች ስራቸውን መልቀቃቸውን የሚገልጽ ሪፖርትም ይፋ ሆኗል። እንዲሁም ከ230 በላይ የጣና በለስ ስኳር ፋብሪካ ሰራተኞች ከቋሚ ስራቸው ተፈናቅለው እንደሚገኙም ታውቋል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በአማራ ክልል ሰሜን ሸዋ ዞን ኤፍራታ ግድም ወረዳ ዘንቦ ቀበሌ በሚገኝ የመኖሪያ ቤት ላይ በተፈጸመ የድሮን ጥቃት አንዲት ነፍሰ ጡር እናትና የ6 ዓመቷን ልጇን ጨምሮ ሶስት ሰዎች መገደላቸው ተዘግቧል። ለደህንነታቸው ሲሉ ስማቸውን እንዳይጠቀስ የጠየቁ የሟች ዘመድ የሆኑ ግለሰብ ጥቃቱ አርብ ጥር 30 ቀን 2017 ዓ.ም እኩለ ሌሊት ላይ መፈጸሙን ገልጸው በጥቃቱ ነፍሰ ጡር የነበረች ዘመዳቸው ከ6 ዓመት ልጇ ጋርና ጎረቤት የነበረ አንድ ወጣት መገደላቸውን ተናግረዋል። አክለውም የሟች ባለቤት እንዲሁም በጥቃቱ የተገደለው የ6 ዓመት ልጁ አባት ጥቃት በተፈጸመበት ወቅት ለስራ በመውጣታቸው ምክንያት በሕይወት መትረፋቸውን ገልጸዋል። ሌላ የ10 ዓመት ልጃቸው በጥቃቱ ከባድ ጉዳት ደርሶበት በአሁኑ ጊዜ የሕክምና እርዳታ እየተደረገለት እንደሚገኝም ጠቁሟል። በተጨማሪም በጥቃቱ የቤት መፍረስ፣ የእንስሳት መሞትና የተከማቸ እህል ውድመትን ጨምሮ ከፍተኛ የንብረት ውድመት እንደደረሰም ጠቅሰው ኪሳራው በሚሊዮን የሚቆጠር ብር ይገመታል ሲሉም አስታውቋል። ሌላኛው ስማቸው እንዳይጠቀስ የጠየቁ የዓይን እማኝ በበኩላቸው ስለተፈጠረው ጥቃት ሲናገሩም ከባድ ፍንዳታ ሰማን፣ ስንደርስ ቤት ወድሞ ነበር፣ አስክሬኖችም መሬት ላይ ወድቀው አየን። በውድመቱ ሁኔታ መሰረት የድሮን ጥቃት መሆኑን ጠዋት ላይ ተገነዘብን ሲሉም ገልጸዋል። አክለውም በጥቃቱ ባለቤታቸውን፣ ገና ያልተወለደ ልጃቸውንና ሴት ልጃቸውን ያጡት አባወራም በአሁኑ ሰዓት ከወንድማቸው ጋር እንደሚኖሩ ገልጸዋል። በአካባቢው ማህበረሰብ የተከበረ ሰው ነበር፣ አሁን ግን ባዶ እጁን ቀርቷል ሲሉም ተናግረዋል። በተጨማሪም በነዋሪዎች መካከል ፍርሃት እየጨመረ መምጣቱን ገልጸው በሌሊት ከ20 እስከ 30 የሚደርሱ ቤተሰቦች ቤታቸውን ጥለው ሄደዋል ሲሉም ተደምጠዋል። ሌላ ነዋሪ በበኩላቸው ጥቃቱ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄደ ከሚገኘው ግጭት ጋር የተገናኘ ስለመሆኑ ተናግረዋል። እዚህ አካባቢ ግጭቶች የተለመዱ ናቸው ያሉት ነዋሪው የድሮን ጥቃቱ የፋኖ ታጣቂዎችን ኢላማ ያደረገ ሳይሆን እንደማይቀር ገልጸው ነገር ግን የተሳሳተ ቦታ በመምታት ንጹሐን ዜጎችን ገድለዋል ሲሉ ተደምጠዋል። በአማራ ክልል በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄዱ የሚገኙ ግጭቶች ተባብሰው ቀጥለዋል። መንግስት በአማራ ክልል ሕግ የማስከበር እርምጃ እየወሰድኩ ነው ሲል መስከረም 21 ቀን 2017 ዓ.ም ባህር ዳር ላይ በሰጠው መግለጫም ማስታወቁ ይታወሳል። በወቅቱ በክልሉ በመካሄድ ላይ ስላለው ዘመቻ ጋዜጣዊ መግለጫ የሰጡት የኢትዮጵያ መከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነና የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊው ዶክተር መንገሻ ፈንታ በጋራ በመሆን ነው። የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነም በክልሉ ሁከትና ብጥብጥን ለማስቆም ከክልሉ መንግስት ጋር በመሆን ችግር በሚፈጥሩ የታጠቁ ኃይሎችና በመንግስት መዋቅር ላይ በሚገኙ አካላት እርምጃ መወሰድ መጀመሩንም ገልጸው ነበር። ወታደራዊ ኦፕሬሽኑ በሚገባ የተጠና ነው፣ ንጹሐንን ለመጠበቅ ሲባል በጥንቃቄ ይመራል ያሉት የህዝብ ግንኙነት ኃላፊው ህግ የማስከበር ሂደቱ የሚቆመው የክልሉ ሰላም ሙሉ በሙሉ ሲረጋገጥ ነው ማለታቸውም ይታወሳል።
ታዲያ ከዚህ ቀደም በአማራ ክልል ምዕራብ ጎጃም አቸፈር ወረዳም ጥቅምት 26 ቀን 2017 ዓ.ም በተፈጸሙ የድሮን ጥቃቶች ታጣቂዎችን ጨምሮ በርካታ ሰዎች መገደላቸውን ነዋሪዎችን ዋቢ ያደረጉ ዘገባዎች አስነብበው ነበር። በተጨማሪም በክልሉ ሰሜን ወሎ ዞን ላስታ ወረዳም ብልብላ በተባለች መንደር ማክሰኞ ህዳር 24 ቀን 2017 ዓ.ም ሌሊት 5 ሰዓት ከ30 ላይ በተፈጸመ የድሮን ጥቃት የ83 ዓመት እናታቸው እንደተገደሉባቸው የሟች ልጅ መናገራቸውን የጀርመን ድምጽ ራዲዮ መዘገቡም ይታወሳል። በወቅቱ በግቢያቸው ከነበሩ ክፍሎች መካከል ሶስቱ እንዳልነበር ሆነው ሲፈርሱም በጥቃቱ ከተመቱ ክፍሎች በአንዱ የነበሩት እናታቸው ስጋቸው ተበጣጥሶ ሕይወታቸው አልፏል ሲሉም ልጃቸው በወቅቱ መናገራቸው ተዘግቧል። በሌላ ዜና ኢትዮጵያ ለሱዳን የሰብአዊ ድጋፍ የሚውል 15 ሚሊዮን ዶላር ለግሳለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ኢትዮጵያ ለሱዳን የሰብአዊ ድጋፍ የሚውል 15 ሚሊዮን ዶላር መለገሷን ነው ጠቅላይ ሚኒስትሩ የተናገሩት። ጠቅላይ ሚኒስትሩ ይህንን የተናገሩት በኢትዮጵያ፣ በተባበሩት አረብ ኤሚሬቶች፣ በአፍሪካ ህብረትና ኢጋድ አዘጋጅነት በአዲስ አበባ እየተካሄደ ባለው በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ ላይ ነው። በዚህ ወቅት ጠቅላይ ሚኒስትር አብይ ኢትዮጵያ ለሱዳን ሕዝብ ሰላምና መረጋጋት በሁሉም መስክ የምታደርገውን ድጋፍ አጠናክራ እንደምትቀጥል መግለጻቸውም ተሰምቷል። ዓለም አቀፉ ህብረተሰብ ለሱዳን ዘላቂ ሰላም መስፈን እንዲሁም የሱዳን ተፈላሚ ኃይሎች ለሰላማዊ መፍትሄ እንዲሰለፉ ጥሪ ማቅረባቸውንም ሰምተናል። በአሁኑ ወቅት ከሱዳን አጠቃላይ ህዝብ 64% የሚሆነው ድጋፍ እንደሚፈልግ የተገለጸ ሲሆን የተባበሩት አረብ ኤሚሬቶች ተጨማሪ 200 ሚሊዮን ዶላር ድጋፍ መስጠቷንም ከመገናኛ ብዙሃን ተመልክተናል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አባልናም የአዲስ አበባ ኮሚቴ አባል የሆኑት አቶ ይስሐቅ ወልዳይ ትላንት የካቲት 6 ቀን በኢትዮጵያ ፌዴራል ፖሊስ ከመኖሪያ ቤታቸው ተወስደው ሜክሲኮ በሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ መታሰራቸውን ፓርቲው አስታውቋል። አቶ ይስሐቅ ወልዳይ በመንግስት ጸጥታ ኃይሎች የተያዙበት ምክንያት እስካሁን እንዳልተነገራቸውም ፓርቲው አስታውቋል። የፓርቲው አባል አቶ ይስሐቅ ከዚህ በፊት ከመንግስት ጋር ቁርኝት ባለው ግለሰብና ማንነታቸው ካልታወቁ ተባባሪዎች ጋር በአዲስ አበባ ተይዘው ለሰዓታት ታስረው መለቀቃቸውንም አስታውሷል። ዛቻዎችም እንደደረሰባቸው የገለጸው ድርጅቱም ብልጽግና ፓርቲና መንግስት ዜጎችን በማሰር፣ በማሰቃየትና በመሰወር ድርጊት እየፈጸመ ይገኛል ሲልም ወቅሷል። ይህንንም ድርጊት የሰብአዊ መብት ተሟጋች ድርጅቶች ደጋግመው ያረጋገጡት ነው፣ ዛሬ ኢትዮጵያውያን የሚኖሩት እውነታ ነው ሲልም ገልጿል። በሰበብ አስባቡ ዜጎችን ማሰር፣ ጥቃት ማድረስ፣ የመጻፍና የመናገርን መብት መግፋት እንዲሁም በህጋዊ ተቃዋሚ ፓርቲዎች አባላት ላይ የሚደርሰው እስር እንዲያበቃ ያሳሰበው ፓርቲው አባሉ አቶ ይስሐቅ ወልዳይ በአስቸኳይ እንዲፈቱም ጠይቋል። በአማራ ክልል ባለፉት 6 ወራት ብቻ በጸጥታ ስጋት ምክንያት 89 ዳኞች ስራቸውን መልቀቃቸው ተሰምቷል። በአማራ ክልል ባለፉት 6 ወራት በደህንነትናም የጸጥታ ስጋት እንዲሁም በክፍያ ማነስ ምክንያት 89 ዳኞች ስራ መልቀቃቸውንና በግጭት 28 የወረዳ ፍርድ ቤቶች አገልግሎት እየሰጡ አለመሆናቸውን የገለጸው የክልሉ ጠቅላይ ፍርድ ቤት ነው። ከዚህ በፊት ጥቅምት ወር ላይ የአማራ ክልል ዳኞች ማህበር አውጥቶት በነበረው መግለጫም 8 ዳኞች በእስር ላይ እንደሚገኙ ገልጾም በክልሉ እየተፈጸመ የሚገኘው የዳኞች እስር እንዲቆም መጠየቁ ይታወሳል። ማህበሩ በመግለጫው በክልሉ ዳኞችን ያለአግባብ ማሰርና ማዋከብ የተለመደና ካለፈው አንድ ዓመት ጀምሮ ተባብሶ የቀጠለና ሞትንም እስከ ማስከተል እየደረሰ ሆኗል ሲል ማስታወቁን መዘገባችን ይታወሳል። ከ230 በላይ የጣና በለስ ስኳር ፋብሪካ ሰራተኞች ከቋሚ ስራቸው ተፈናቅለው የጉልበት ስራም እንዲሰሩ እየተደረገ መሆኑን ተቃውመዋል። ስማቸው እንዳይጠቀስ የጠየቁ የፋብሪካው ሰራተኞች ፋብሪካው ከደረጃ 7 በታች ያሉ ሰራተኞችን የስራ ውል በማቋረጥ ወደ ጉልበት ስራ እንዲገቡ የሚገልጽ ማስታወቂያ ከነስም ዝርዝራቸው መለጠፉን ተናግረዋል። በደረጃ 4 የስራ መደብ የ5,000 ብር ደሞዝተኛ መሆናቸውን የገለጹ አንድ ሰራተኛም አሁን ግን በጉልበት ስራ በወር 2500 ብር እየበለጠም እንደማያገኙ ገልጸዋል። የቤተሰብ አስተዳዳሪ ነኝ። ሁለት ልጆች አሉኝ። ደግሞም የማግዛቸው እህት ወንድም እናም እናት አባት አሉኝ። በዚህ ሁኔታ እያለው ነው ከ5000 ብር ደሞዝተኛ ወደ 2500 ብር እንድወርድ የተደረግኩት ሲሉ ቅሬታቸውንም አሰምተዋል። አንድ ስማቸው እንዳይጠቀስ የጠየቁ ሰራተኛ እነዚህ ሰራተኞች የአካባቢው ማህበረሰብ ልጆች መሆናቸውን ገልጸው ፋብሪካው ከእነዚሁ ሰዎች መሬታቸውን ወስዶ ሁሉም ተስፋ አድርጎ ካበቃ በኋላም ይህ መፈጠሩ ቅሬታ አስከትሏል ሲሉም ተደምጠዋል። ቋሚ ሰራተኞች ነበርን። ፋብሪካው ከስራ ማሰናበት እንኳን ቢፈልግ ቢያንስ ጥቅማ ጥቅም ሰጥቶ ማሰናበት እንጂም በራሱ ውሉን አቋርጦ ወደ ቀን ስራ ግቡ ማለት አግባብ አይደለም የሚል ቅሬታ ነው ያለን ሲሉም ተደምጠዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በቀረበበት ቅሬታ ዙሪያም የጣና በለስ ስኳር ፋብሪካ ምላሽ ባይሰጥም ከወራት በፊት ጥቅምት 29 ቀን በማህበራዊ ድረገጹ ባስተላለፈው መልእክት ለስራ ማስኬጃ በቂ በጀት ባለመመደቡ፣ የቁንዝላ የኤሌክትሪክ ኃይል ማመንጫ ትራንስፎርመር ብልሽት ከ2 ዓመት በላይ አለመጠገንና በሌሎችም ተያያዥ ችግሮች ምክንያት በ2016 ዓ.ም ስኳር